እስቲ ገምቱ ምን እንደሆነ። እርግጠኛ ነኝ ብዙዎቻችሁ አትመልሱትም። ዛሬ ይዤላችሁ የመጣሁት ለጾም በጣም በጣም አሪፍ አማራጭ የሆነ፣ በተለይ ቤታችን ዝግጅት ካለ ለአይነት አሪፍ የሆነ የምግብ አሰራር ይዤላችሁ መጥቻለሁ። ወደ አሰራሩ አብረን እንሂድ። ምስርን ነው እንግዲህ እንደዛ አሸብርቀን ስጋ አስመስለን አቅርበናት የነበር ነው፣ ምስርን ነው። በደንብ እንዴት አድርገን ቀለል አድርገን የጾም ቡፌ እንዴት ማሳመር እንደምንችል ነው ማሳያችሁ። እዚህ ጋር የተጠቀምኩት 1 cup ክክ ምስር ነበረ። ለ1 cup ክክ ምስር 2 cup የሞቀ የፈላ ውሃ ነበር ያደረኩት። እናንተም ብዛቱ እንደምትፈልጉት 2 cup የምታደርጉ ከሆነ እጥፉን ታደርጉታላችሁ ውሃውን ማለት ነው። ውሃው ግን በደንብ የፈላ መሆን አለበት። ምክንያቱም ቶሎ ምስሩ ውሃውን dissolve እንዲያደርግልን ማለት ነው። ከዛ ለአንድ ለ30 ለ40 ደቂቃ ከተውኩት በኋላ ውሃውን ትንሽ መጠጥ እያደረገ ሲመጣ አንድ ላይ ከቀረው ውሃ ጋር አድርጌ እፈጨዋለሁ ማለት ነው። በዛው ስለሚቀዘቅዝ ውሃው ራሱ ሲመጣው ወዲያው መፍጨት ትችላላችሁ። ከዛ እንደዚህ ፈጭተን ከጨረስን በኋላ እዩት ከለሩ አያምርም? ከለሩ በጣም ነው የሚያምረው። ምንም እርድም ምንም ማድረግ አይጠበቅባችሁም። በጣም የሚያምር color ነው የሚሆንላችሁ። ከዛ ወደ ድስታችን እንገለብጠውና ወደ ማገንፋት እንሄዳለን ማለት ነው። Heat ኣችሁን በደንብ መቀነስ አለባችሁ። Low heat ላይ ብታረጉት አሪፍ ነው። ምክንያቱም ምስሩ እሳት አይችልም። Already ውሃም ውስጡ ስለገባ ፈጭተነዋልም። ስለዚህ ብዙም እሳት አይችልም። ስለዚህ ወደ low heat ላይ አድርጋችሁ እጃችሁ ማረፍ የለበትም። በደንብ አድርጋችሁ ማገንፋት አለባችሁ ማለት ነው። ቂጡ ከያዘ ጣዕሙም ሽታም ስለሚያመጣ ቶሎ ቶሎ እንደዚህ እያደረጋችሁ ታገነፉታላችሁ። ከዛ የምትፈልጉትን አይነት ቅመማ ቅመም ትጨምራላችሁ። እኔ የጨመርኩት ጨውና ቁንዶ በርበሬ ብቻ ነው። ግን እናንተ ኮረሪማም እርድም መጨመር የፈለጋችሁትን ነገር መጨመር ትችላላችሁ። ግን እውነት ለመናገር እርድ አያስፈልገውም። የራሱ color በጣም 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 ነው የሚያምረው። አያችሁት አይደለ? ብዙም ደቂቃ ራሱ አይፈጅም። አንድ 10 ደቂቃ ባሸው ነው። ከዛ በኋላ ይሄን ያህል texture ከያዘልኝ በኋላ ወደማቀዘቅዝበት ሳህን ያደርገዋለሁ ማለት ነው። ከዛ እጃችሁን ውሃ እያስነካችሁ፣ እኔ እስከሚቀዘቅዝም አልጠበቅኩትም፣ ወዲያው ከድስቴ እንዳወጣሁት ነው እያደረግኩት ያለው። እናንተም እንደዚህ ቢሆን ጥሩ ነው። ምክንያቱም በቆየ ቁጥር ድርቅ የማለት ባህሪ ያለው። ስለዚህ ከእሳት ውስጥ እንዳወጣችሁት ቶሎ ብታስተካክሉት አሪፍ ነው፣ በሰሃን ማለት ነው። በኋላ ትንሽ ከቆየ ያስቸግራችኋል። እንዳያቃጥላችሁ እዚህ ጋር እኔ እንደማደርገው እጃችሁን ውሃ ውስጥ እያደረጋችሁ የምትፈልጉትን ያህል ከፍታ፣ ማለትም እንዲወፍርላችሁ ከፈለጋችሁ ማስወፈር ትችላላችሁ፣ እንዲቀጥንም ከፈለጋችሁ ማቅጠን ትችላላችሁ። እናንተ እንደሚመቻችሁ አድርጋችሁ ታስተካክሉታላችሁ። ከአንድ cup ራሱ ምስር በጣም ብዙ ነው የሚሆነው። ለአንድ አይነት በጣም ብዙ አይነት ነው የሚሆንላችሁ። በተለይ እንደዚህ ድግስ ምናምን ደግሞ በጾም ጊዜ ሲኖረን እንደ አይነት ብታስቀምጡት በጣም አሪፍ ነው። ምክንያቱም ብዙ ጊዜ ወይ ድንች ወጥ ወይ ምስር ምናምን ነው የምናደርገውና ለአይንም ያምራል እንደዚህ አድርገን ሰርተን ብናቀርብ ማለት ነው። ከዛ እዚህ ጋር እንደምታዩት አስተካክዬ ከጨረስኩኝ በኋላ በረዶ ቤት አድርጋችሁ ፍሪጅ ውስጥ ለአንድ ለ20 ደቂቃ ታስቀምጡታላችሁ። ወይ ደግሞ እዚህ ጋር እንደምታዩት ለመቁረጥ እስከሚመቻችሁ ድረስ ማለት ነው። ከዛ ቅዝቅዝ ስላለልን ለመቁረጥም በጣም ይመቻል። እኔ ለቤቴ፣ ለእኔ፣ ለልጄ፣ ለወንድሜ ስለሆነ የሰራሁት ለቅርጹም ለውበቱም ብዙም አልተጨነኩም። ግን እንዲህ ፕሮግራም ካላችሁ ግን more ቀስ ብላችሁ ቅርጹን አስተካክላችሁ እኩል አድርጋችሁ ብትቆርጡት አሪፍ ነው። እኔ እዚህ ጋር ቸኩዬ ዝም ብዬ እንደመጣልኝ አድርጌ ነው እየቆራረጥኩት ያለሁት። ከፍታውንም ከዚህ ማሳነስም ትችላላችሁ፣ ቶሎ እንዲበስልላችሁ ማለት ነው።
ለልጆች ለምሳቃ ራሱ በጣም በጣም አሪፍ አማራጭ ነው። ይሄን እንደዚህ ካደረጋችሁ በኋላ በገበታ ቅቤ አድርጋችሁ በደንብ ስታበስሉት ጣዕሙ በጣም ልጆች ይወዱታል። ለእነሱም ለምሳቃ እንደ አማራጭ ይሆንላቸዋል ማለት ነው። ከዛ እዚህ ጋር እንደምታዩት ቆራርጬ ከጨረስኩኝ በኋላ ወደ ማብሰል ደግሞ እንሄዳለን ማለት ነው። ፓኑ በደንብ ከጋለ በኋላ ዘይት አደረኩበትና እንዲህ አምታችሁ ሁሉንም ዝርግፍ የምታደርጉ ከሆነ ስብርብር ይልባችሁና ሳይዙ ይበላሽባችኋል። ስለዚህ እያንዳንዱን እያነሳችሁ ፓናችሁ ላይ ብታደርጉ አሪፍ ነው። ከዛ ደግሞ ስታገላብጡትም እንደ ሌላ እንደ ስጋ ምናምን እንዲህ ዝም ብላችሁ ማገላበጥ የለባችሁም። ቀስ ብላችሁ፣ ትዕግስት ይፈልጋል። ቀስ ብላችሁ እዚህ ጋር እንደምታዩት ገልበጥ ነው የምታደርጉት እንዳይሰባበርባችሁ ማለት ነው። አንዴ ግን እየበሰለ ከመጣ በኋላ ጭራሽ አይሰባበርም። እንደ በቃ አያችሁት አይደለ? እንደ ቺፕስ አይነት ነገር ነው የሚሆነው። አይሰባበርባችሁም። እስከሚበስል ብቻ ነው ትንሽ የሚያስቸግረው። ከዛ ሽንኩርቴንና ነጭ ሽንኩርቴን ከትፌ ያደረኩበት፣ ሽንኩርቱ ከበሰለልኝ በኋላ ደግሞ የመጥበሻ ቅጠልም ለጣዕም እንዲሁም ብዬ ያደረኩበት። ጨው ከዚህ በፊት የጨመራችሁት ካነሰው እዚህ ጋር መጨመር ትችላላችሁ። የፈለጋችሁትን ቅመማ ቅመም ጨምራችሁ እዚህ ጋር ማስተካከል ትችላላችሁ። ከዛ በስሎ ወጥቶልኛል ማለት ነው። እውነት በጣም በጣም ነበር የሚጣፍጠው። ልጄ ራሱ በጣም ወዳው የምትበላው ምግብ ነው። ስለዚህ ለጾም አሪፍ አማራጭ ይሆናል ማለት ነው። ስለተከታተላችሁኝ አመሰግናለሁ። Bye።